እባክህ አባ ዘብርቄ፣ አንተ ደግሞ ምን ነው ልክ ልኬን ካልነገራችሁኝ አልክ? እንዴት ከዚህ በላይ እንዴት እንረዳችሁ? እንግዲህ አሁን በራሱ መንገድ መጥቶ ምላሽ ሰጠ፣ ማብራሪያ ሰጠ፣ ተረዳ ነው። እሷንም እንደዛው ተረዳናት። ሰው እንዳረዳዱ ተረዳቸው። እዚህ ጋር ሌላ ማብራሪያ ምን አስፈለገ? ምን ነው አንተ እስከ ዛሬ የት ነበርክ? ሁሉ ነገር ካማረ ከተስተካከለ መስመር ከያዘ በኋላ መተህ ከሴት ቤት እሷ በተከራየችው እሷ በምትከፍለው ገቢ ወይም ደግሞ እሷ በምትከፍለው የቤት ኪራይ መተህ ገብተህ እንደ ሴት ማለት ነው፣ እንደ ሴት መተህ ገብተህ የልጅቷን ክብር አሳተህ እንደፈለክ እየተጫወክባት ዛሬ ላይ ጠበቃ ለመቆም ትሞክራለህ እንዴ? እንዴ ጭራሽ ፈኪያ የታየችበት ቪዲዮ ሁሉ ለምን ይቆረጥባታል? ለምን ለእሷ ገቢ አይሆንላትም ነው እኮ ሀሳብህ፣ አላማህ አንተ እንደዛ ነው። ከዛ ለእሷ ገቢ ይሆናል፣ ለአንተ ልትበላ አታፍርም? ማፈሪያ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ሰላም ውድ ቤተሰቦቼ እንደምናላችሁ? እኔ ያለሁ ዛሬ እውነት ለመናገር በእነ አህሙ ጉዳይ ቪዲዮ መስራት አልፈለግኩኝም ነበረ፣ ላለመስራት ፈልጌ፣ ነገር ግን ያው መጀመሪያ መግቢያ ቪዲዮ ላይ የሰማችሁት እሱ ነው እንድሰራ ያስገደደኝ ማለት ነው እንጂ እኔ ከጧት ጀምሮ ለራሱ ልጅቷ እሷ ታቋታላችሁ መቼም ያ ከአህሙ ጋር እንትን ያለችዋን ማለት ነው። እሷ እንግዲህ post ያደረገችውን አይታችኋል community ላይ። እና በሱ ጉዳይ ለራሱ ሀሳብ መስጠት ፈልጌ አይን በቃ ነገሮች ይብረዱ፣ አይጋነኑ፣ ከዚህ በላይ ይጠላላሉ፣ መጠላላት ይመጣል ምናምን ብዬ በቃ ለመተው ፈልጌ ነበረ። እና ቲክቶክ ሰፈር ደግሞ ስገባ ይሄ ያለውን ሰምታችሁታል። እና በማያገባው በማይመለከተው በማያውቀው ነገር ገብቶ ሲዘባርቅ አገኘሁት። እና እሱ emotional ሲያደርገኝ በቃ ለምን ልኩን አልነግረውም፣ ለምን ማንነቱን አልነግረውም ብዬ መጣሁኝ። እውነት ለመናገር በጣም ያናድዳል። እና አህሙ ወንድሜ እንደው ከዚህ ነገር አላህ ያውጣው። በጣም ያሳዝናል። እና ውድ ቤተሰቦቼ ምንድን ነበር ሲል የነበረው መሰላችሁ? ያው ድምፁ ትንሽ ጥራት የለውም እና ልንገራችሁና ሀሳብ ልስጥበት። እንግዲህ ስለ መጋረጃው እያወራ ነበር እና ስለ መጋረጃው ምናልባት 20% ወይ 40%፣ 30% ከሆነ መጋረጃውን ውሰድና መጋረጃውን የሰራህበትን ቪዲዮ ገቢ ገንዘቡን ማለት ነው፣ ቪዲዮ የተሰራበትን ገቢ ለእኔ ስጠኝ፣ ምንም አትቁረጥብኝ፣ ለእኔ ስጠኝ ብላ ነው ያለችው። እሱ ያለው ደግሞ ሌላ ነው። እሱ ያለችው እንደዛ ነው ነበረ ሲል የነበረው። እንዴት ነው የምታስቡት እናንተ? በጭንቅላታችሁ ነው የምታስቡት ወይስ በምናችሁ ነው የምታስቡት? አልገባኝም። ይሄ ልጅ መጋረጃውን የዛ time እንደ ስጦታ መልኩ ቪዲዮ ሰርቶ ሰጣት፣ አስደሰታት። በጊዜው ተደሰተችበት፣ በጣም ደስ ብሏት ነበረ፣ አስደሰታት እና እሷ ተጠቅማበት እንደገና የሚወስደው ለምንድን ነው? እሷ የተጠቀመችበትን ሊሸጠው ነው ወይስ ቤቱ ላይ ወስዶ ሊሰቅለው ነው? አንደኛ። ሁለተኛ ይሄ ልጅ ሙስሊም ነው። ሙስሊም ሆኖ እንዴት የሰጠውን ስጦታ መልሶ ይቀበላል? ሌላው ደግሞ እንዴትስ ሆኖ ነው እሷ ሙሉ ሙሉ ያኔ ምንም ነገር ሳይቆረጥባት ሙሉ ገንዘቡን ወስዳ ሲታራ ልስጥህ፣ ከዛ ሲታራውን ስትሰጥ ደግሞ ቪዲዮ ተጠቅማበት ልትሰራበት አንድ፣ ሌላው ደግሞ ልታስጠቁረው። እንዴት ነው እሺ ይሄንን እሺ ብሎ የሚቀበላት? ለምንስ እንደዚህ ይሆናል? አረ አረ ወላሂ በጣም እኮ ባለውለታዋ ነው። ይቺ ልጅ እኮ ወደ አዲስ አበባ ከመጣች ጀምሮ ያው ቤት ከተከራየች በኋላ ማን ያዘዋል ፕሮግራም ላይ ቀርባ ነበርና ቤት ሳትከራይ እንጂ ቤት ሳትከራይ በፊት ማን ያዘዋል ፕሮግራም ላይ ቀርባ ምንድን ነበር ስትል የነበረው? 300 ብር ትሁን 1000 ብር ትሁን ብቻ ናት ያለችኝ ብላ ነበር። በዚህ ኑሮ ውድነት 300 ብር ምንም ማለት አላት። በቃ ቢያበላት ይሄ ጮርናቄና ሻይ ብቻ ነው ወይ ደግሞ ማደሪያ አሁን ላይ ስንት እንደሆነ አላውቅም። አዲስ አበባ ላይ የአንድ ቀን አዳሪ ሁለት ቀን አዳሪ የሚባል መኝታ ቤት ያም ሆኖ በጣም እንትን የሆነ ቤት ማለት ነው፣ የተረቶሰ ቤት ሊሆን እንደዛ ልታገኝ ትችላለች። እና ቤት ሳይኖራት የምትበላበት፣ የምትጠጣበት፣ የምታድርበት ቤት ሳይኖራት ገንዘብ ሳይኖራት በዛ time እሱ ከነ ጓደኞቹ በዙሪያው ከነበሩ እነ ጆሲ እነ መቅዲ ሁሉ አሉ፣ ሌሎችም አሉ። ከነሱ ጋር ሄዶ አብሸሪ እኔ ያለሁሽ ብሎ እንግዲህ ቤት እስከ መከራየት፣ አንዳንድ ነገሮችን እስከ ማሟላት፣ even እንደ ሕፃን ልጅ እንኳ መዝናኛ ቦታ ወስዶ ሲያዝናናት እኮ አይተናል። ወላሂ መዝናኛ ቦታ ወስዶ እንዴት ደስ እንደሚያሰኛት ነበረ፣ እንዴት እንዳስደሰታት ነበረ። እንደው ቢረሳ ቢረሳ ያ ውለታ ይረሳል? ወላሂ ልዓዚም ይረሳል? ወላሂ እኔ እምባ ነው የተናነቀኝ እንደዛ አይነት ነገር ስትናገሩና ስታደርጉ። ወላሂ ምን አይነት ሰው ብትሆኑ ነው? ምን አይነት መጥፎ ባህሪ ቢኖርባችሁ ነው? ምን አይነት አስተዳደግ፣ ምን አይነት የተበደለ አስተዳደግ ቢኖራችሁ ነው ይህን ያክል ክህደት የምትፈጽሙበት? አያሳዝናችሁም? ሲቀጥል ደግሞ እንዳለ ሙሉ ቪዲዮ ያኔ እሷ የገባችበት ሙሉ ቪዲዮ ሂሳብ ለእሷ ይሰጣት ማለት ምን ማለት ነው? መሰጣት እኮ ያልነበረባት እንደውም ለእሷ ነው። ምክንያቱም ይሄ ልጅ እንደነገርኳችሁ ብዙ ነገሮችን አድርጎላታል። Even ተናግሬያለሁ ትናንትና YouTube ቻናሏን ከፍቶ እስከ 60 ምናምን ሺህ እስከምትገባ ድረስ YouTube ቻናሏን ስቆጣጠር የነበርኩት እኔ ነኝ ብሏል። ስቀርጽ የነበርኩት እኔ ነኝ። Edit ሳደርግ የነበረው እኔ ነኝ በስልክ ተጠቅሜ። ይሄ ልጅ ጊዜውን ሰጥቷል። ገባችሁ? Idea ለመፍጠር እንደገና idea ለመፍጠር ጊዜ ያስፈልጋል። ይሄ ነገር ቢሆን ይሄ እንደዚህ ነው፣ ይሄ የሰው ጋር ተቀባይነት አለው ወይስ የለውም የሚለውን ነገር ማመዛዘን፣ ማምጣት፣ መስራት። እንዴ ኢትዮጵያ ላይ ቪዲዮ edit ማድረግ ቀላል አይደለም፣ እንደዚህ ሀገር ማለት ነው። በጣም ከባድ ነው። ያን ሁሉ እያዳ አድርጎላት በዚህ ልክ ክህደት መፈጸም ግን በጣም ከባድ ነው። ደግሞ እኔ ሳልናገር ያለፍኩት ምንድን ነው፣ ባለፈው መልስ ለመስጠት community ላይ post አድርጎ ያው ተሽቀዳድማ መታ እሷ ነበረች አይደል የመለሰችው። ምንድን ነበር ስትለው የነበረው? አሁን እኔ ትንሽ famous ነው ስላለኝ idea ጠፋበት እና ለዛ ነው የተዘጋ ፋይል ይዞ የመጣው ምናምን ስትል ነበር አይደለ? እውነት ለመናገር ብዙ famous ኦችን እየሰራንባቸው አንድ ቀንም እንደዛ አይነት ቃል ተጠቅመው አያውቁም። ፍምስናም ብትይ ደግሞ ከእነሱ የበለጠ ፍምስና የለሽም። ብትፈምሽም ደግሞ ራስሽን ሴትነትሽን ዝቅ አድርገሽ አይብሽን ነውርሽን ሜዳ ላይ አውጥተሽ ዘክዝከሽ ገባሽ? ያንን ሁሉ ተዋርደሽ ነው ፍምስናውን ያገኘሽው። እና ደግሞ በመልካም ነገር እኮ አይደለም የምትታወቂው አሁን ድረስ ማለት ነው። በየቦታው በመልካም ነገር አይደለም፣ ጓደኛ በመክዳት፣ የጓደኛ ወንድ ሄደሽ በመቅረብ። እንዴ ከቶፊቅ ጋር የሰራሽው ቪዲዮ ላስታውስሽ እንዴ ገባሽ? እንዴ ብዙ ነገር እኮ አለብሽ አንቺ። በመልካም ነገር እኮ አይደለም የታወቅሽው፣ በመጥፎ ነገር ነው ሁሉ እንዳለ ማለት ነው። የአንቺ ፍምስና ጥንቅር አይልም እንዴ? ደግሞ ከአንቺን ብሶ እኔ ፍምስናው ስላለ ምናምን እንዴ እምነትሽን አርክሰሽ ኒቃብን ዝቅ አድርገሽ እኮ ነው ገባሽ? እና በጣም ኧረ ወላሂ እንደው አላህ ያውጣው ከዚህ ከእናንተ እሳት አላህ ያውጣው ወንድሜን፣ ወላሂ አህሙን አላህ ያውጣው ከዚህ ነገር። በጣም ከባድ ሰው ናት ይቺ ማለት ነው። እኔ ሲጀመር ስለ እሷ ታሪክ በጣም ብዙ ነገሮችን ሰምቻለሁ። ለዛ ነው አሁን ላይ ግልጽ ተቃዋሚ ሆኜ የመጣሁት እንጂ ወላሂ ከዛ በፊት እስከ ማለት ከ YouTube ጠፍታ በነበረችበት time ድረስ ማለት በቃ ነገሮችን ቀስ ብዬ ለሰዎች ለማስረዳት ልጅነቷ ነው ይሄ ነገር ስህተት ነው እያልኩኝ በልጅነት እየሸፋፈንኩኝ ግን የተናገረችውና የምታደርገው ነገር ስህተት እንደነበረ ነበር እስከ ዛሬ ቪዲዮ ስሰርባት የነበረው። አሁን ላይ ግን ግልጽ ማለት ግልጽ ተቃዋሚ እሷን ሆኜ የመጣሁት ለምንድን ነው? ታሪኳን ስለሰማሁ፣ ከቤተሰብ ጋር ያላት ታሪክ፣ ከባሎቿ ጋር የነበራት ታሪክ እንዳለ እሷ የተናገረችውና እኔ የሰማሁት ሌላ። ማውራት አልፈልግም አላላህ እና ላውራም ካልኩ ደግሞ አወራዋለሁ፣ ግን ይቅር። አንድ ቪዲዮ ሰርቻለሁ። ያንን ሰው ሰምቶ ማዳመጥ የዛካት አንድ ቪዲዮ ሰርቼ የተወሰነ ታሪክ አውርቼበታለሁ ስለ እሷ ማለት ነው። አሁን ሁለተኛ መድገም አልፈልግም። በዛ time ም ብዙ ሰዎች ስለተቃወሙኝ ለምን ማለት ሴት ሆኜ የሴት ገመና ማውጣት አልፈልግም፣ ግን ስህተት ነው እና ብዙ ነገሮች አሉ። ዛሬ ደግሞ ምንድን ነበር ስትይ የነበረው? ውሾች ይጮሃሉ፣ ግመሎች ይራመዳሉ፣ እምነት የ subscribe መደለያ አይደለም ምናምን ስትይ ነበር አይደለ እንዴ? እምነት ስለ እምነት እኮ ያወራሽው አንቺ ነሽ ሀበበቴ። ስለ እምነት ተሽ የቀባጠርሽው ሀዲስ ያወራሽው አንቺ ነሽ። እኔ የሰጠሁትን ስጦታ አልቀበልም ሲልሽ አንቺ ተጠቅመሽበት አጣቁረሽው ቪዲዮ ሰርተሽ ልትጠቀሚበት ከዛ ደግሞ ልታጠቆሪው ስትይው እንደገና ደግሞ መጀመሪያም ደግሞ ያንን ነገር ሳትይው በፊት ነው አልፈልግም ያልሽ አደለ? አልፈልግም ብሎሽ እንደገና አንቺ እዛ መተሽ እሱን እምነት የለሽ ግድ የለሽ አድርገሽ ሀዲስ ስታወሪ የነበረው አንቺ ነሽ። ገባሽ? ሀዲስ መናገርሽን አልጠላሁትም። ከአሁን በፊትም ደግሞ ልጅ ቶፊቅን ሄደሽ ወንድ ልጅ ሀብል አያደርግም ብለሽ ከሱ ሀብል አንስተሽ ማታ ላይ ሙዚቃ ሙዚቃ መስማት፣ መጨፈር፣ ከአጅነቢይ ወንድ ጋር መተሻሸት ምናምን። ኧረ ብስብላ፣ ኧረ ራስሽን ተመልከች አንቺ ሴትዮ። መጀመሪያ የራሳችን ወንጀል እንመልከት። ከራሳችን ወንጀል ስንጸዳ ሰዎችን መምከር እንችላለን። ግን ሰው ወንጀል ውስጥ ተዘፍቆ ለራሱ ሰዎችን ከወንጀል የሰዎችን ወንጀል መናገር ለራሱ እኮ ትልቅ ወንጀል ነው። ታውቂያለሽ? ይሄን አታውቂም? ይህንም ማወቅ አለብሽ። እና እባካችሁ ልጁን ተፋቱት። አንተ ደግሞ ሴታ ሴት ሴታ ሴት ነህ። ሁሉ ነገር ከተስተካከለ፣ ሁሉ ነገር ካማረ ከሰመረ በኋላ መተህ ከሴት ቤት ገብተህ የሴትነት ክብሯን ዝቅ አድርገህ ገባ ሴትነቷን እየተጠቀምክ ቤቷ ስለኖርክ ወንድ ወንድ አትጫወት። ሴታ ሴት ነህ አንተ፣ ወንድ አይደለም። መጀመሪያ ራስህን ተመልከት። በማታውቀውና በማይመለከትህ አትግባ። መግባትም ከነበረብህ ይች ልጅ ከመጀመሪያ ብቸኛ በነበረችበት time ነበር ገባ ችግሮቿን አብረህ ተካፍለህ መኖርም መቀጠልም የነበረብህ ማለት ነው። ተግባባን እና ስርዓት ያዝ ማለት ነው። ስርዓት ያዝ የመጨረሻ።